አባ ጋር ከተገናኘን ጀምሮ ስለ ኢትዮጵያ የሰጡኝ መረጃ የትም ያልሰማሁትና ያላገኘሁት ነበር። በተለይ ሊማሊሞን አልፈን የምናገኛቸውን ቦታዎች እያንዳንዱን ቦታ ሚስጥራዊ ታሪኩን ያውቁታል። ታላላቅ ቦታዎችንና ተራራዎችን በእጃቸው እየጠቆሙ ታሪካቸውን እየነገሩኝ ነበር አክሱም የደረስነው። የእርሳቸውን ጣፋጭ መረጃ እየኮመኮምኩ ምንም ሳይታወቀኝ ወደ ማታ አክሱም ጽዮን መድረሳችንን ከአስተባባሪዎቹ ሲነገረን ስለ ቀመሮቹ ብዙ የጀመሩልኝ ሚስጥር ሳይቋጭ በመድረሳችን ተናደድኩኝ። ከመኪናው ወርደው ወደ ቤተ ክርስቲያኑ ሲገሰግሱ እኔም ተከትያቸው ሄድኩኝ። ሰላም የተወደዳችሁ ቤተሰቦቻችን እንደምን ቆያችሁን? ከትላንትናው መርሃ ግብር የቀጠለውን ይዘንላችሁ ቀርበናል። አብራችሁን ቆዩ። አክሱም ጽዮን ከቤተ ክርስቲያኑ ቅጽር ግቢ ዘልቀን በመግባት የቤተ ክርስቲያኑ ውስጠኛውን ክፍል ስንጎበኝ ቆየን። ወደ ከተማዋ ከገባንበት ጊዜ ጀምሮ ስለ አክሱም ጽዮን በዙሪያዋ ስላሉት የሚስጥር ቦታዎች፣ ብዙ ቅርሶች ስላሉባቸው ዋሻዎች እየነገሩኝ ከአባ ጋር በአንድ ላይ ሰነበትን። በዓሉ ተከብሮ ሁሉም ወደ መጣበት ሲመለስ ግን እኔ ከአባ ጋር ለ2 ቀን ያክል እንድቆይ ስለነገሩኝ አልተመለስኩም ነበር። ታቦተ ጽዮንን ማየት ትፈልጋለህ አሉኝ። ወደ ጎንደር በፍጥነት መመለስ እንዳለብኝ ነግሬ ልሰናበታቸው ስል እየቀለዱ ነው አባ አልኳቸው ፈገግ በማለት። እንዴት አሉኝ ፊታቸውን ወደ እኔ መልሰው። እንኳንስ ታቦተ ጽዮንን ሌላ ተርታ ነገር ለማየት የማይጓጓ አለ ብለው ነው? ስለማይቻል ነው እንጂ አልኳቸው። ምንም መልስ ሳይሰጡኝ እጄን ይዘውኝ ታቦቷ ወዳለችበት ቅጽረ ግቢ ወሰዱኝ። ወደ ዋናው ቅጽር ስንጠጋ በሁለተኛው በኩል አንድ አረጋዊ አባት ብረቱን ተደግፈው ቆመው ነበር። የታቦቷ ጠባቂ ለመሆናቸው አልተጠራጠርኩም። እኒህ መነኩሴ የሚመርጣቸው ሕዝብ ተሰብስቦ ነው። ታቦተ ጽዮንን የሚጠብቁት ሰዎች ለዚህ ስራ ሲመረጡ ፈቃደኛ አይሆኑም። ለምን እንደሆነ ታውቃለህ? ለዚህ አገልግሎት ከተመረጡበት ጊዜ ጀምሮ አንድም ቀን ወደ ቤተሰቦቻቸው መሄድና መገናኘት ስለማይችሉ ነው። ወላጆቻቸውም ሆኑ የቅርብ ዘመዶቻቸው ቢሞቱም መውጣት አይችሉም። ሁልጊዜ ከዘመድና ከወዳጅ ተለይተው በዚህ ግቢ ውስጥ ብቻ ነው የሚኖሩት። ከገቡ በኋላ ለዚህ ኃላፊነት የመረጣቸውን ሰውና የተመረጠበትን ቀን ሲረግሙ ነው የሚውሉት አሉኝ ወደ ጆሮዬ ጠጋ ብለው። እንደምን ዋሉ አባ አሏቸው ወደ ቆሙበት አጥር በመጠጋት። እግዚአብሔር ይመስገን አሉ ትህትናን በተላበሰ ድምፅ አንገታቸውን ዘንበል አድርገው። ጽላቱን ልናይ መተን ነበር። ከሌላ ሀገር የመጣችሁ እንግዶች ናችሁ አሉ ፈገግ ብለው። እንግዶች እንኳን አይደለንም። ከየት መታችሁ ነው? ከዚሁ ነው ከኢትዮጵያ። ታዲያ ኢትዮጵያ እየኖራችሁ ታቦተ ጽዮንን ማየት እንደማይቻል እንዴት አላወቃችሁም? ማንም አይቷት እኮ አያውቅም። ሌላውማ ማየት የለበትም። ለምን አሉ ሳቅ እየተናነቃቸው። ሊሸጣት ይችላላ። እናንተ ላለመሸጣችሁ ምን ማረጋገጫ አላችሁ? ማረጋገጫችን ኢትዮጵያዊነታችን ነው። ሌላውም እኮ ኢትዮጵያዊ ነው። የመታወቂያ ካርድ የያዘ ሁሉ ኢትዮጵያዊ መስሎት እንዴ? አሏቸው እርሳቸው ወዳሉበት እየተጠጉ። በሉ ወደ ኋላ ሁኑ፣ እንኳን እናንተ ፓትርያርኩም አላዩአትም አሉ ወደ ኋላ እየሸሹ። አሁን ወደ ኋላ ሁኑ፣ እምቢ ካላችሁ ይሄን ደወል ደውዬ ነው ህዝቡን የሚጠራው አሉ በቁጣ መንፈስ። ለመሆኑ ታቦቱ ከመንበሩ ለመኖሩ እርግጠኛ ኖት? አሏቸው ከኔ ጋር ያሉት መነኩሴ የበለጠ ወደ እርሳቸው እየተጠጉ። ምን አሉ ታቦቷን የሚጠብቋት መነኩሴ ከቆሙበት ደርቀው። አመኑም አላመኑም ታቦቷ ከመንበሯ የለችም። ይበሉ አይቀባጥሮ ዞር ይበሉ ብለው ጥለውን ወደ ውስጥ ሊገቡ ሲሉ እውነቴን ነው የለችም። ካላመኑኝ ታቦቷ ከተቀመጠችበት መንበር ስር ያለውን መልእክት መመልከት ይችላሉ። ደግሞ በእርሶ ዘመን አይደለም የተሰወረችው፣ ከእርሶ በፊት ነው። እንግዲህ እኛን ካላመኑን ማመን ከማየት ነው ይላል መጽሐፍ ቅዱስ። ይግቡና ይዋት። ሲገቡ ግን ከታቦቱ ስር ታቦተ ጽዮን መሰወሯን የሚናገር ጥቅል አለሎት፣ እሱን ይመልከቱ፣ ያን ጊዜ እውነታውን ይረዳሉ አሏቸው። ፊታቸው ተለዋወጠ። ለዘመናት ከዘመድ ተለይተው ሲጠብቋት የኖሯት ታቦተ ጽዮን ከቦታዋ ከሌለች ስንኳንስ በምድር በሰማይ ምን አይነት ቅጣት ሊጠብቃቸው እንደሚችል እያሰቡ ይመስላሉ። እውነቴን ነው የምሎት፣ አሁን ያለው ታቦት ተመሳሳይ ነው። ይህንን ሊያረጋግጥሎት የሚችል ጥቅል አሁን ያለው ታቦት ከተቀመጠበት መንበር ስር ተቀምጦልዎታል ብለዋቸው በቅስፈት ከፊታቸው ተሰወርን። የታቦቷ ጠባቂ መነኩሴ ቁልፋቸውን በእጃቸው እንደያዙ በፍጥነት ወደ ውስጥ ሲገቡ ሁለታችንም በረቀቀ ጥበብ ከእይታ ውጭ በመሆን በኋላ ተከትለናቸው ገባን። ወደ መቅደሱ በር ከደረሱ በኋላ በደመነፍስ ቁልፉን ሊከፍቱ ሲሞክሩ ክርችም ብሎ ጸጥ አለባቸው። ፍርሃታቸው እጃቸውና ልብሳቸው ሲርድ ከሩቅ ይታያል። መላልሰው ሞከሩት፣ ግን ሊከፍትላቸው አልቻለም። ያንን ትተው በሌላ ቁልፍ ሲሞክሩት ወለል ብሎ ተከፈተላቸው። ከመደንገጣቸው የተነሳ ያለ ቁልፉ ለመክፈት ስለሞከሩ ነበር አልከፈትላቸው ያለ። ወደ መንበሩ ተጠግተው ታቦቷን ሲያዩ እንዳስቀመጡት አለ። ወጥታ የነበረችው ነፍሳቸው ተመልሳ ስትገባ እህ በማለት በረጅሙ ሲተነፍሱ ሰማኋቸው። ከታቦቱ ስር አለሎት የተባሉትን መልእክት ለማየት ጽላቱን ከአንድ ቦታ ወደ ሌላኛው ቦታ ሲዛወር የሚጸለየውን ጸሎት ከጨረሱ በኋላ ታቦቱን አንስተው በጧፉ ብርሃን ሲመለከቱ ከኔ ጋር የነበሩት መነኩሴ በልብሳቸው ሸፍነው በያዙት መሳሪያ ላይ ቁጥር በመነካካት ለዘመናት ተከፍቶ የማያውቀውን ከመንበሩ ስር ያለውን ስውር ሳጥን ወለል አድርገው ከፈቱላቸው። እንደገና ድንጋጤያቸው ጨመረባቸው። በደመ ነፍስ እጃቸውን ወደ ውስጥ አስገብተው ሲዳስሱ አንድ የብራና ጥቅል ከመንበሩ በታች አገኙ። ካወጡት በኋላም አሰምተው ማንበብ ጀመሩ። ዝንቱ መጽሐፈ ታሪክ ተጽሕፈ በዘመኑ ለንጉስነ አጼ ገብረ መስቀል አመ ተሰወርተ ታቦት ጽዮን ምስለ ያሬድ ካህን ወአንበርነ ዘግቡር በምሳሌሃ ለታቦተ ጽዮን። ይሄ ጥቅል በንጉሳችን በአጼ ገብረ መስቀል ዘመን ታቦተ ጽዮንን ከቅዱስ ያሬድ ጋር በተሰወረች ጊዜ ተጻፈ። በታቦተ ጽዮን ፈንታም እሷን የምትመስል ጽላት ቀርጸን አስቀምጥን ይላል። በመግቢያው ላይ ያለውን ንባብ ለጥቂት ጊዜ መረጋጋት ባለመቻላቸው ሲጨነቁ ቢቆዩም ከያሬድ ጋር ተሰወረች የሚለው አረፍተ ነገር ያረጋጋቸው መሰሉ። ከያሬድ ጋር ተሰወረች፣ ከያሬድ ጋር ተሰወረች ደጋግመው ቃሉን እያሉ ሁሉም እንደነበረ ካስተካከሉ በኋላ ወደ ቤታቸው ሲመለሱ ፊታቸው እንደ ሐምሌ ደመና ጠቁሮ ነበር። ስለ ታቦተ ጽዮን አድራጊ ፈጣሪ ናቸው የተባሉትን የሀገር ሽማግሌዎችና ካህናት ሰብስበው የተፈጠረውን ሁኔታ ሲገልጹላቸው ሁሉም በሐዘን ተዋጡ። ምን ያሳዝናቸዋል? ታቦተ ጽዮን ከቅዱስ ያሬድ ጋር መሰወሯ እኮ ግልጽ ነው፣ አዲስ ነገር አይደለም አሉ አንድ በእድሜ የገፉ ሽማግሌ የድጓ መምህር። ይህንን ደግሞ የሚያረጋግጥልን በቅዱስ ያሬድ ድጓ ውስጥ የተጻፈው ድርሰት ነው አሉ ቀጥለውም። ቅዱስ ያሬድ ከአጼ ገብረ መስቀል ተሰናብቶ ወደ ሰሜን ተራራ ከሄደ በኋላ የአክሱም ካህናት ሊጠይቁት በሄዱበት ወቅት እንዲህ ሲል በዜማ ተቀብሏቸው ነበረ። አሃውየ ሰላም ለክሙ ወበሰላም እኤመሃክሙ ዳህናትኑ አብያተ ክርስቲያናት ወሚሀ ጽዮንሃ ቅድስት ትኤመሃክሙ አመሃክሙኒ ፍስሐ ወሰላም። ወንድሞቼ ሰላም ለእናንተ ይገባል፣ በሰላምም እጅ ነሳችኋለሁ። አብያተ ክርስቲያናት ሁሉ ደህና ናቸውን? ቅድስት ጽዮንስ ሰላም ትላችኋለች? ሰላምታውስ ደስታና ሰላም ነው ይላል ቅዱስ ያሬድ። ታቦተ ጽዮንን ሰላም ትላችኋለች ያለው ይዟት ስለሄደ አይደለምን ብለው ሲተረጉሙላቸው ሐዘናቸው ጨመረ። ሁሉም ግራ ተጋብተው ለረጅም ሰዓታት ሲወያዩ ከቆዩ በኋላ ይሄ ምስጢር ለማንም ይፋ እንዳይሆን ተማምለው ተለያዩ። እስከዚያ ሰዓት ድረስ አብረውኝ የነበሩት አባትን ማንነት አላወቅኩም ነበር። እንዲነግሩኝ ስጠይቃቸው ከስሜ ምን አለህ በማለት ስለተቆጡኝ ደግሜ አልጠየቅኳቸውም። በዚህ ሁኔታ እያለሁ ነበር ብንን ብዬ ከእንቅልፌ ስነቃ ያ ሁሉ የሆነው በህልሜ መሆኑን የተረዳሁት። ኦ አምላኬ አልኩኝ ከእንቅልፌ ነቅቼ። እየሆነ ስላለው ነገር ሳስብ እውነት ወይስ ህልም የሚለውን ነገር መለየት አቃተኝ። ከመኪናው ውስጥ የነበሩ ተጓዦች የሊማሊሞን ጠመዝማዛ መንገድ በሰላም በማለፋቸው ፈጣሪያቸውን እያመሰገኑ እልልታውን ያቀልጡታል። የተከፈተው መንፈሳዊ መዝሙር ድምፁ ከሩቅ እስኪሰማ ድረስ ተከፍቷል። ከሩቅ የሚሰማው የእልልታና የመዝሙር ድምፅ ነበረ ከህልም ዓለም እንድመለስና ያለሁበትን እንዳስታውስ ያነቃኝ። ምንድን ነው እየሆነ ያለው ነገር አልኩ ለራሴ ብቻ በሚሰማ ድምፅ ግራ ተጋብቼ። ፈጣሪ ሆይ እባክህን የምችለውን እንድሰራ ፍቀድልኝ። ይህንን ከኔ አቅም በላይ የሆነ ስራ ሰጥተህ ለምን ታስጨንቀኛለህ? ስል በብስጭት የህሊና ጸሎት አደረስኩኝ። ወደ ራሴ ተመልሼ ያየሁትን በሙሉ ህልም መሆኑን ስረዳ መገረም ጀመርኩኝ። ነገሩ የተቀናበረ እንጂ በህልም የሆነ አልመስለኝ እስኪል ድረስ ማመን አቅቶኛል። በተለይ ቅዱስ ያሬድ ወደ ሰሜን ተራራ ከሄደ በኋላ ካህናተ አክሱም ሊጠይቁ ሲሄዱ የደረሰውን ድርሰት በህልም ለማየው ነገር ማስረጃ ሆኖ መቅረቡ ነገሩን በትኩረት እንዳየው አድርጎኛል። በዚህ ሐሳብ እየተብሰለሰልኩኝ ስጓዝ ውለን 11 ሰዓት ሲሆን አክሱም ከተማ ገባን። ከከተማው ደርሰን በማህበሩ የተዘጋጀውን እራት ከበላን በኋላ ጉዞ አድክሞኝ ስለነበር ለማረፍ ፈልጌ ከተጓዦቹ ጎን ምቹ ቦታ ሳፈላልግ አንድ ማንነቱን ያለየው ሰው ለሰላምታ አቀፈኝ። ቀና ብዬ ሳየው ዲማ የተዋወቅኩት የአገር ሰው ነበር። የአገር ሰው አልኩት በድንጋጤ። አቤት፣ እንዴት ነህ ጌራ ወርቅ አለኝ። እሱም በናፍቆት መልሶ እያቀፈኝ። ከዚህ እንዴት ተገኘ አልኩት ሰላምታ ከተለዋወጥም በኋላ። አንተ እንደተገኘኸው አለ ፈገግ ብሎ እኔንም ፈገግ እያደረገኝ። ዛሬ እንኳን ከዚህ ያገኛለሁ የሚል ሀሳብ አልነበረኝም አልኩት በመገናኘታችን መደሰቴን እየገለጽኩለት። እኔ ግን እንደማገኘህ አውቅ ነበር አለኝ። በምን አወቅ አልኩት መልሱን ለመስማት በመጓጓት። አለ ሚስጥሩን ላለመናገር መፈለጉን በሚያስታውቅ ሁኔታ። ግን ከኔ ጋር እንደምንገናኝ በምን አወቅ አልኩት የፈራውን ጥያቄ ድጋሚ በማንሳት። በሌላ በምን ይሆናል ብለህ ነው? ባቡሻህር ቁጥር ነው እንጂ አለኝ ፈገግ ብሎ። ይልቁንስ ቀልዱን ተወውና እውነቱን ንገረኝ አልኩት። እውነቴን ነው፣ ባቡሻህር ያቆጣጠር ስልት ነው። ደግሞ የአቡሻህርን ቁጥር በየቀኑ የምታገኘውን ሰው ይናገራል ስል በአግራሞት ጠየቅኩት። እንዴታ፣ በሚገባ እንጂ። የሰው ልጅ ከተወለደ ጀምሮ እስከ ዕለተ ሞቱ ድረስ በየደቂቃው፣ በየሰዓቱ፣ በየወሩ፣ በየዓመቱ፣ በወጣትነት እድሜው፣ በመካከለኛ ዘመኑ፣ በስተርጅናው የሚመጣበትን ፈተናና የሚያገኘውን መልካም ነገር ከነምልክቱ የሚናገር ቀመር መኖሩን አታውቅም አለኝ ትኩር ብሎ እየተመለከተኝ። በእርግጥ ሲባል እሰማለሁ፣ ግን ይህንን አብራርቶ የሚናገር ሰው ስላላገኘው እውነት አይመስለኝም ነበር አልኩት። እውነት መሆኑን እኔ ራሴ በተለያየ መንገድ አረጋግጫለሁ አለኝ እርግጠኛ መሆኑን በሚገልጽ ስሜት ሆኖ። ቀደም ሲል ይሄ ትምህርት የሚሰጠው በቃለ መሐላ ነበረ። ቃለ መሐላው ያስፈለገበት ምክንያት ብዙ ሰዎች እውቀቱን ከያዙ በኋላ ለጥንቁልና ስራ እንዳይጠቀሙበት በመስጋት ነው። ትምህርቱንም የሚማሩት ሰዎች ዓለምን ንቀው በምንኩስና ሕይወት ይኖራሉ ተብለው የሚታሰቡ ከሆኑ ነበረ። እውቀቱ በአራቱም አቅጣጫ የሚወጡትን የነፋሳትን አይነት ከማወቅ ጀምሮ በተለያየ ጊዜ ስለሚከሰቱ አበይትና ጥቃቅን ክስተቶች፣ በሀገር ላይ ስለሚመጣው ችግር፣ ስለ ድርቅ፣ ስለ በልግ ወራት፣ ልዩ ልዩ ከዋክብት ስለሚታዩበት ጊዜና ወቅት፣ ስለ ፀሐይ ግርዶሽ እንዲሁም እያንዳንዱ ሰው በየደቂቃው፣ በየሰዓቱ፣ በየቀኑ ስለሚያጋጥመው መልካምና መጥፎ ነገር የሚታወቅበት ቀመር ነው። ይህንን ቀመር አወክ ማለት ማንኛውንም ክስተት ቀድመህ ለመተንበይ የሚያስችልህን እውቀት ሸመትክ ማለት ነው። በዚህ የቀመር አቆጣጠር ስልት ነው አንተ ከዚህ እንደምትመጣ የተረዳሁት አለኝ። ከዲማ ወደ ባህር ዳር ስመጣ ያጋጠመኝንም ታውቅ ነበር ማለት ነው አልኩት በተመስጦ ሳዳምጠው ቆይቼ። በሚገባ እንጂ፣ እንዲያውም አንተ አላወክም እንጂ የሰጠውህን ማስታወሻና ከዋሻው አባ የሰጡህን ጥቅል ይዤ የተሰወርኩት እኮ እኔ ነኝ አለኝ ዲማ ላይ ራሴን ስቼ የወደኩበትን ሚስጥር እየነገረኝ። እንዴት ሊሆን ይችላል? ተማሪዎቹ እኮ ከኛ ጋር ነው ያረፈደ ብለው ስላዘናጉኝ ነው አንተ አለመሆንህን ያመንኩት አልኩት በሁኔታው የበለጠ ተገርሜ። እውነታቸውን ነው፣ ግን ከእነርሱ ጋር አልነበርኩም። ከእነሱ ጋር ያረፈደው ሌላ ያገር ሰው ነው አለኝ የበለጠ ግራ እያጋባኝ። ምንድነው እያልከኝ ያለኸው? ሌላ ሰው እኔን ወክሎና መስሎ ከእነርሱ ጋር እንዲቆይ ስላደረግኩት እንጂ አብሬያቸው አልነበርኩም አለኝ በእኔ ግራ መጋባት ነገሩን በጥልቀት ለማስረዳት እየሞከረ። አየህ፣ እስካሁን የሰማኸው በጣም ቀላል የሚባለው የቀመር ስራ ነው። ነገር ግን ከዚህ የበለጠ ብዙ ስራዎችን ታያለህ አለኝ ነገሩን ለማመን እንደከበደኝ ስላየ። በእርግጥ ይህን ያደረግኩት ኢትዮጵያ ውስጥ ምን ያህል የረቀቀ ጥበብ እንዳለ ላስረዳ ስለፈለግኩ ቢሆንም በዋናነት ግን አንተን ወደፊት ሊያጋጥምህ የሚችለውን ችግር በቀመሩ አማካኝነት ቀድሜ ስለደረስኩበት ነበር። እናም እንዴት እንደሚይዙህና እንደምታመልጥም መረጃው ነበረኝ። ይህንን ቀድሜ ስላወቅኩ ነው ነጮች እንዳይቀሙህ ጥቅሉን የሰጠው፣ ማስታወሻውንም በስውር ሆኜ ወሰድኩብህ አለኝ የወሰደብኝን ጥቅል አውጥቶ እያሳየኝ። ዲማ ተገናኝተን ሳለ ስራዬን ትቼ ፊቴን ወደ ምስራቃዊው የአቡሻህር ቁጥር ሳዞር በጠላቶቼ እጅ ላለመውደቄ የተማመንኩበት ሚስጥር እንዳለ ነግሬ ነበር። ነገር ግን ከፈላጊዎቼ እይታ የምሰወርበት ጥበብ ቢኖረኝም እሱን ብቻ አምኜ አልነበረም የምንቀሳቀሰው። በዋናነት የተማመንኩበት በየትኛውም ዓለም ስለሚከሰት እያንዳንዱ ጉዳይ ቀድሞ መረጃ የሚሰጠው ይሄ ቀመር ስለነበረ ነው። በቀመሩ አማካኝነት ማን እንደሚፈልገኝ፣ በየትኛው ቦታ ሊያጠምደኝ እንደሚችል፣ ለእኔ ከተዘጋጁ ወጥመዶች እንዴት እንደማመልጥ መረጃውን ቀድሜ ማግኘት ስጀምር ነው ወደዚህ ስራ ውስጥ የገባሁት። አየህ፣ ማንኛውንም ስራ ስትጀምር አንድን ነገር ብቻ አምነህ መሆን የለበትም። ሁለትና ሶስት ከዚያም በላይ የሆኑ አማራጮች ሊኖሩህ ይገባል። ይህንን የምልህ ከህይወት ተሞክሮ ያገኘሁትን ልምድ ለማካፈል ስለፈለግኩ ነው አለና በትውስታ ጭልጥ ብሎ ሄደ። በአንድ ወቅት ከሰው እይታ ውጭ የሚያደርገውን ጥበብ ተጠቅሜ በአንድ የአሜሪካ የምርምር ማዕከል ውስጥ ለመግባት ሞክሬ ነበረ። የምርምር ማዕከሉ ከመላው ዓለም የተሰበሰቡ ጥበባት የነበረበት በመሆኑ አጥብቄ እፈልገው ነበር። ታዲያ ይህንን ስርዓተ ጥበብ ተጠቅሜ ወደ ውስጥ ስገባ የድምፅ መቅረጫና የፎቶ ማንሻ መሳሪያዎች ይዤ ነበር። ገና በሩን ሳላልፈው እጅ ከፍንጅ ተያዝኩ አለኝ። እንዴት ያላሟላኸው መስፈርት አለ ማለት ነው አልኩት ለመልሱ በመጓጓት። ነገሩ እንዴት መሰለህ አለኝ ትንሽ በሀሳብ ሰምጦ ቆይቶም። በዓለም ላይ ያሉት የጥበብ አይነቶች በጣም ብዙ ናቸው። ከሰው እይታ ውጭ የሚያደርግ እንዳለ ሁሉ የተሰወረውን የሚገልጥ ጥበብም አለ። እኔን ሊይዙኝ የቻሉት ዕፀ መክስት የሚባል እንጨት ተጠቅመው ነው አለኝ። እና እንዴት አመለጥክ አልኩት መልሱን ለመስማት በመጓጓት። ከላይ የጠቀስኳቸው የመቅረጫ መሳሪያዎችን ይዤ ስገባ ከአንድ ሰው ውጭ ማንም አላየኝም ነበረ። ያየኝ ዕፀ መክሰቱን ይዞ በስውር የሚገባው ሰውን ሲጠብቅ የነበረው ኢትዮጵያዊ ብቻ ነበር። እሱ ራሱ ይህን ይከታተል የነበረ ከእይታ ውጭ በመሆን ነበር አለኝ። ሲያይህ ምን አለ? ከዚያ በፊት እንተዋወቅ ስለነበር በቅጽበት አካባቢውን ለቅቄ እንደወጣ ምልክት ሰጠኝ። እግሬ አውጭኝ ብዬ በፍጥነት አካባቢውን ለቅቄ ወጣሁ። አካባቢውን ለቅቄ እንደወጣሁ ጎንደር ላይ የተሰራውን ታሪክ ነበር ትዝ ያለኝ። በአንድ ወቅት ተዋናይ የተባለው የጥበብ ፈላስፋ በዕፀ መሰውር ተደብቆ እየመጣ ለንጉሱ ከሚቀርበው ማዕድ ይካፈል ነበር። ለንጉሱ የሚቀርበው ማዕድ ብዙ ቢሆንም አይተርፍም ነበረ። እንዲያውም ንጉሱ እየከሱ መጡ። ጉዳዩን የተረዱት ባለሟሎች ገብተው ስለ ሁኔታው ንጉሱን ሲጠይቋቸው የሚቀርበውን ማን እንደሚበላው አላውቅም በማለት ተናግረው ነበረ። ታዲያ ይህንን ከሰሙት ከጎንደር ሊቃውንት አንዱ ዕፀ መክስት ይዘው ከንጉሱ ጋር ይቀመጣሉ። ተዋናይ እንደለመደው በስውር ሲመጣ ዕፀ መክስቱ ተገልጾ እንዲታይ ስላደረገው ፍጥጥ ብሎ ቁልጭ ቁልጭ እያለ ተገኘ በማለት በዕፀ መሰውር ከማንም እይታ ውጭ መሆን ቢቻልም በዕፀ መክስት የተሰወረውን ሰው ማየት እንደሚቻል አስረዳኝ። ይህንንና ሌሎች ጨዋታዎችን ስንጫወት ቆይተን ሰዓታችንን ስናየው ሌሊቱ ተጋምሶ ነበረ። የንዋም ጸሎትን ካደረስን በኋላ ቀሪውን ጊዜ በእንቅልፍ አሳለፍን። ፌላሌም ሌሞንም።